በዞኑ በሚገኙ 547 ትምህርት ቤቶች የመማር ማስተማር ስራ መጀመሩን የሰሜን ወሎ ዞን ትምህርት መምሪያ አስታወቀ። የጸጥታ ስጋት ባለባቸው አካባቢዎች የሚገኙ የትምህርት ተቋማት ስራ ለማስጀመር ከሀገር ሽማግሌዎችና ከሃይማኖት አባቶች ጋር ምክክር እየተደረገ መሆኑም ተገልጿል። ካሳሁን ኃይለሚካኤል ተጨማሪ ዘገባ አለው።
ትምህርት ቤት የነገ ሀገር ተረካቢ ታዳጊዎች በእውቀት፣ በክህሎትና በሁለንተናዊ ስብዕና የሚገነቡበት ተቋም ነው። በኢትዮጵያ የትምህርት ዘመን መስከረም ወር ላይ አንድ ብሎ ይጀምራል። በመሆኑም መስከረም 7 ቀን በሀገር አቀፍ ደረጃ ትምህርት ተጀምሯል። አሚኮ የሰሜን ወሎ ዞን የትምህርት አጀማመር ሂደትን በሐራ አንደኛና መካከለኛ ደረጃ ትምህርት ቤት ተገኝቶ ቃኝቷል። ተማሪ ሂክማ መንገሻና ተማሪ ፋኢዛ አሊ የትምህርት ቤቱ ተማሪዎች ናቸው። ትምህርት በመጀመሩ ደስተኞች እንደሆኑ ነው የነገሩን።
ጓደኞችን በጣም ናፍቄ ነበር። ትምህርት ቤቱንም በጣም ናፍቄ ነበር። መምህሮችንም በጣም ናፍቄ ነበር። ትምህርት ስለተጀመረ አሁን በጣም ደስ ብሎኛል። ደብተር፣ እስክሪብቶ፣ ሁሉ ነገር ተሟልቶልኛል። በጣም ጎበዝ ተማሪ ሁኜ ቤተሰቦችን ለማስጠራት ሞክራለሁ። ተዘጋጅተናል። ሁላችንም ሁሉ ነገር አሟልተናል። ሁላችንም ዩኒፎርምም፣ ደብተርም፣ እስክሪብቶም፣ እርሳስም፣ መጽሐፍም ሁሉንም። አሁን ትምህርት ተከፍቷል፣ ደስ ብሎኛል።
የሐራ አንደኛና መካከለኛ ደረጃ ትምህርት ቤት ርዕሰ መምህር መሐመድ ኢማም የተማሪዎች ምዝገባ ሂደት ተከናውኖ ትምህርት መጀመሩን ገልጸዋል።
የ2017 ዓመተ ምህረት የትምህርት ዘመንን ለማስጀመር ያደረግነው ምንድነው? ከሐምሌ ወር መጀመሪያ ጀምረን ግቢውን የማሳመር፣ የማስዋብ፣ አትክልቶችን የመንከባከብ፣ ከዛ በኋላ ደግሞ ክፍልን የመደልደል፣ የማጸዳት፣ ግቢውን የማስዋብ ስራ ስንሰራ ቆይተናል። ምዝገባ የጀመርነው በ24 ነው፣ ነሐሴ 24። አሁን ላይ እስከ ትናንት ድረስ የተመዘገበ መደበኛው 2432 ደርሷል። ቅድመ አንደኛ ደረጃው ደግሞ 451 ተማሪ ደርሷል። ክፍል ደልድለን ዛሬ day one class one ይኸው በዚህ በምታዩት ሁኔታ አስጀምረናል።
የጉባ ላፍቶ ወረዳ ትምህርት ጽሕፈት ቤት ኃላፊ ጌታቸው የማነ በወረዳ ያሉ ሁሉም ትምህርት ቤቶች ለመማር ማስተማር ሂደት ዝግጁ ሆነው መስከረም 7 ቀን ትምህርት መስጠት ተጀምሯል ነው ያሉት።
ለ2017 የትምህርት ዘመን በክረምት ስራዎች ሁሉንም ትምህርት ቤቶቻችን ወደ ተግባር ለማስገባት ሰፊ ስራ ስንሰራ ቆይተናል። በወረዳችን 80 ትምህርት ቤቶች አሉ። ከ80ው ትምህርት ቤቶች አምስት ሁለተኛ ደረጃ ትምህርት ቤቶች አሉ። ትምህርት ቤቶችን ከግቢ ጽዳት እስከ መማሪያ ክፍል አስቻይ ሁኔታ ጥቁር ሰሌዳ፣ መቀመጫ ወንበር እና መሰል ስራዎችን እየሰራን ቆይተናል። ግቢያቸው ጸድቶ ለተማሪዎች ምቹ እንዲሆን የተደረገበት አግባብ አለ።
የሰሜን ወሎ ዞን ትምህርት መምሪያ ኃላፊ ሰጠ ታደሰ በጸጥታ ችግር የተጓደሉ ትምህርት ቤቶች ቢኖሩም ከ500 በላይ ትምህርት ቤቶች መማር ማስተማር መጀመራቸውን ነግረውናል።
በዞናችን በ2017 ዓመተ ምህረት ትምህርት መስጠት ያለባቸው ትምህርት ቤቶች እንደሚታወቀው ወደ 843 ትምህርት አንደኛ ደረጃና 63 ሁለተኛ ደረጃ ትምህርት ቤቶች ናቸው። እስካሁን ባለው ሁኔታ 511 አንደኛ ደረጃና 36 ሁለተኛ ደረጃ ትምህርት ቤቶች የምዝገባ ስራቸውን አጠናቀው በዛሬው ዕለት የመማር ማስተማሩን ስራ ለማከናወን ቅድመ ዝግጅታቸውን አጠናቀዋል። 496,692 ተማሪዎች ነው ለመመዝገብ አቅደን የነበረው በሁሉም ፕሮግራም። አሁን ላይ የተመዘገበው 158,403 ተማሪ ተመዝግበው በዛሬው ዕለት ለመማር ማስተማሩ የቅድመ ዝግጅታቸውን ስራ ሰርተው ወደ ትምህርት ቤቶቻቸው እየገቡ ያሉበት ሁኔታ ነው ያለው።
በጸጥታ ችግር ምክንያት ትምህርት ያልተጀመረባቸውን ተቋማት ትምህርት ለማስጀመር የሚያስችል ምክክር ከሀገር ሽማግሌዎችና ከሃይማኖት አባቶች ጋር እየተካሄደ መሆኑን መምሪያ ኃላፊው ገልጸዋል።